እግዚአብሔር የተረፈ ቁጣ የሌለው ለእኛ ነው እንጂ በክርስቶስ ኢየሱስ ላለነው ለዓለም ያዘጋጀው በቂ ቁጣ አለው። ከክርስቶስ ውጪ ለሆነው ዓለም እግዚአብሔር የደገሰው በቂ ቁጣ አለው። ይሄንን ቁጣ ደግሞ በሚመጣው ዘመን ይገልጠዋል፣ ገና ያፈሰዋል። ግን ይሄ ቁጣ ለማን አይደለም? ለእኛ አይደለም። ለምንድን ነው ለእኛ ያልሆነው? ምክንያቱም እኛ በማን ነን? በክርስቶስ ነን። እስቲ ተመልከቱ፣ እግዚአብሔር በኖህ ዘመን ሰማያትን ምን ሊያደርግ ነው? ሊቀድ አይደለ? ምድርን ምን ሊያደርግ ነው? ሊነድል አይደለ እንዴ? ከዛስ ምን ሊመጣ ነው? ኃይለኛ ጎርፍ እና ዝናብ ሊመጣ ነው አይደለ እንዴ? Okay፣ ውሃ ምድር ሊያጥለቀልቅ ነው። ቁጣ ነው አይደለም? ቁጣ ነው። ስለዚህ ሰዎችን ምን አድርጉ ብሎ ጋበዘ እግዚአብሔር? ወደ መርከቡ እንዲገቡ ጋበዘ። ግን ከስምንት ነፍስ በስተቀር፣ ከስምንት ሰዎች በስተቀር ወደ መርከቡ ሊገባ ፈቃደኛ የነበረ ሰው አልነበረም። የት ቀሩ? ከመርከቡ ውጪ። ስለዚህ የገቡት ሰዎችን ስትመለከቱ፣ ስምንቱንና የተቀሩትን ደግሞ ጥንድ ጥንድ ሆነው የገቡትን እንስሳ ስትመለከቱ ቁጣው ሲመጣ የት ናቸው? መርከብ ውስጥ ናቸው። ምን አላረጋቸው? አላገኛቸው። ምኑ ላይ ነው የሚያርፈው? መርከቡና ውጪ ያለው ዓለም ላይ ነው የሚያርፈው። እንዲያውም ለቁጣ ተብሎ የመጣው ያ ውሃ እነሱን ምን አደረጋቸው? ከፍ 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 አድርጎ ወስዶ አራራት ተራራ ላይ ሰቀላቸው። በክሬን ልታወጡት የማትችሉት በምንም ነገር ያንን ሁሉ እንስሳና ያንን ሁሉ ሰው የያዘ መርከብ ወገኖቼ በምን ታምር ነው አራራት ተራራ ላይ የምታወጡት? ከፍ ከፍ አደረገ። ስሙኝ ወገኖቼ፣ የእግዚአብሔር ቁጣ ገና ይመጣል። ያኔ መስቀል ላይ ምን ሆኗል? ፈሷል። አሁን ገና ይመጣል። ግን በሚመጣበት ጊዜ እኛ በማ ውስጥ ነን? በመርከቡ ውስጥ ነን። አሜን። ስለዚህ already መርከቡ ላይ ምን ሆኗል? ከዚህ ቀደም ስለፈሰሰ አሁን የሚያገኘን ነገር የለም። ይልቅ ግን ክርስቶስ ሲመጣ ያ ቁጣ ለነሱ የጥፋት ነው፣ ለእኛ የመዳን ነው። ለዚህ ነው ዘፍጥረት 6 ላይ ሄዳችሁ ስትመለከቱ የጥፋት ውሃ ይለዋል። አንደኛ ጴጥሮስ ምዕራፍ 3 ላይ ስትሄዱ የመዳን ውሃ ይለዋል።